ሰላም ሰላም ውድ የቻናላችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። እንግዲህ ዛሬ ይዘንላችሁ የመጣነው ስለ ተወዳጁ ስለ እረኛዬ ድራማ ነው። እንግዲህ እንደሚታወቀው የእረኛዬ ድራማ በጣም አነጋጋሪ የሆነና እንዲሁም ደግሞ ተወዳጅ የሆነ የቴሌቪዥን ድራማ ነው። እንዲሁም በዩቲዩብ ቻናል የሚተላለፍ ድራማ ነው ማለት ነው። ነገር ግን ብዙዎቹን ያሳዘነው በቅርቡ ወይም ደግሞ ሶስት ክፍል ብቻ ነው ይሄ ድራማ ሊጠናቀቅ የቀረው ነገር። በእርግጥ ሳይንዛዛ እንዲሁም በአጭር ጊዜ ውስጥ ማለቁ የድራማው ተወዳጅነትና እንዲሁም ደግሞ መድረስ ያለበትን ሀሳብ ወደ ተመልካቾች እንዲደርስ ተደርጓል ብዬ ተስፋ አደርጋለሁ። ምክንያቱም ብዙ ድራማዎች ወይም ደግሞ የቴሌቪዥን ድራማዎች ብዙ ጊዜ season ኣቸው በጣም ረጃጅም ይሆንና ወይ ተመልካቾች ይሰለቻሉ፣ ከዛ ደግሞ ታሪኩ ራሱ እየተንዛዛ የድራማው ተወዳጅነት ያሳንሰዋል ማለት ነው። እንግዲህ እንደሚታወቀው የእረኛዬ ድራማ በ live ብቻ ሲተላለፍ በአርቲስት ቲቪ ከ30,000 ሰው በላይ live ይከታተለዋል ማለት ነው። እንዲሁም 24 ሰዓት ባልሞላ ውስጥ ከ500,000 ሰው በላይ ይመለከተዋል ዩቲዩብ ላይ። እንዲሁም ደግሞ በሀገር ቤት በቴሌቪዥን ብዙ ተመልካቾች እንዳለው ይታወቃል። ይሄ ማለት ደግሞ ተወዳጅነትን አትርፏል። እንዲሁም የሀገራችን የድራማ ወርዶ ከነበረበት level አንድ ደረጃ ከፍ ያደረገ እንደሆነ ይነገርለታል። እንግዲህ እረኛዬ ድራማ ከሶስት ክፍል በኋላ ይጠናቀቃል ማለት ነው። ብዙ ነገሮች እንደተማርንበትና የእማማ ቸርነት እናትነት እንዲሁም የአባባ ሳህሉ አባትነት፣ መካሪነት ብዙ ነገሮችን እንዳገኘንበት ተስፋ አደርጋለሁ።